ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ የአላህ ፍቃድ ከሆነ እውን ረመዳን ከሪም ማለት አይቻልምን በሚል ርዕስ መጥቻለሁ። ኢንሻአላህ ካነበብኩት ላካፍላችሁ። ቀጣይ ስለ ተራዊህና ስለ ስሁር አንዳንድ አጫጭር ማስታወሻ አሉ። ኢንሻአላህ እነሱንም ጨምራቸዋለሁ። ተከታተሉ። ቢስሚላህ። እውን ረመዳን ከሪም ማለት አይቻልምን? ከቅርብ ዓመታት ወዲህ ረመዳን በመጣ ቁጥር ረመዳን ከሪም አይባልም የሚሉ ፖስቶች ማየት የተለመደ ሆኗል። ጉዳዩ ከባድ ባይሆንም ግን ምን ያክል ማስረጃ የሚደግፈው ነው ማለት አይከፋም። አትንጠራራ፣ አይቻልም ያሉት ታላላቅ ዑለማዎች ናቸው የሚል ሊኖር ይችላል። በመጀመሪያ ዑለማዎችን አከብራለሁ። ይሁን እንጂ ማንንም ያለ ማስረጃ በጭፍን እንድንከተል አልታዘዝንም። በሆነም ጉዳይ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት ይላል ጌታችን። ስለዚህ ጉዳዩን ከማስረጃ አንጻር መፈተሹ ዑለማዎችን ከመዳፈር ጋር እንዳይያያዝ ከወዲሁ ላስታውስ እወዳለሁ። ወደ ነጥቡ ስመለስ ረመዳን ከሪም ከማለት የሚከለክል ማስረጃ የለም። ባለኝ መረጃ ሼህ ኢብኑ ዑሰይሚን እና ሼህ ፈውዛን ረመዳን ከሪም ማለት እንደማይቻል ገልጸዋል። ግና አንደኛ፣ ክልከላው የእንኳን አደረሳችሁ መልእክት ከመለዋወጡ ከሆነ ይህ የሚያስኬድ አይመስለኝም። ረመዳን ከሪም ማለት አይቻልም ያሉ ዑለማዎችም የምስራች መልእክት መለዋወጡን አልከለከሉምና። ከምንም በላይ ደግሞ ይሄ የእንኳን አደረሳችሁ መልእክት መለዋወጡ ከጥንት ጀምሮ በታላላቅ ዑለማዎች እንደሚፈቀድ ተገልጿል። ሁለተኛ፣ የክልከላው ምክንያት አንዳንዶች ዘንድ ከሪም የሚለው ከአላህ ስሞች ውስጥ ስለሆነ ነው የሚል ነው። እናም ረመዳን ፍጡር ስለሆነ ፍጡር ሊገለጽበት አይገባም ነው ጭብጡ። ግና ከሪም የሚለው ቃል መልእክቱ እንደየአገባቡ ሊለያይ እንደሚችል የቋንቋ ሊቃውንት ከሚሰጡት ፍች መረዳት ይቻላል። ለምሳሌ የተከበረ፣ የከበረ፣ መልካም፣ የሚያስቀና፣ ውድ፣ ይቅር ባይ የሚሉ ፍቾችን ሊይዝ እንደሚችል በርካታ የቁርአን ተንታኞች ገልጸዋል። የአረበኛ መዛግብት ቃላትም ይህንኑ ያጸናሉ። ለምሳሌ ታዋቂው የቋንቋ ሊቅ ኢብኑ ፋሪስ ይህ ቃል በሆነ ነገር ላይ በራሱም ይሁን በባሪያው ያለን ልቅና ለመግለጽ ሊውል እንደሚችል ከገለጹ በኋላ እንደ ምሳሌም ረጁሉን ከሪም፣ ፈረሱን ከሪም፣ ነባቱን ከሪም እንደሚባል ይገልጻሉ። መቃይሱ ሉጋህ 571 እስከ 172። ሌላኛው የቋንቋ ሊቅ ኢብኑ መንዙር ደግሞ እንዲህ ይላሉ። አልከሪም ከአላህ መገለጫዎችና ስሞች ውስጥ ነው። እሱም ማለት ኸይሩ የበዛ ማለት ነው። ቸርና ስጦታው የማያልቅ የሆነ ለጋስ፣ እሱ ገደብ የሌለው ቸር ነው። ከሪም የመልካምና የክብር አይነት ሁሉ ጠቅላይ የሆነ ነው። ከሪም እንዲሁ ምስጉን ለሆነ ነገር ሁሉ ስም ነው። አሸናፊውና የላቀው አላህ ከሪምና ስራው የተመሰገነ ነው። ሊሳኑል አረብ 12 510። ሶስተኛ፣ ይህንን ሐሳብ የሚያጠናክርልን ከሪም የሚለው ቃል የተለያዩ ፍጡሮችን ለመግለጽ ቁርአን ላይ መዋሉ ነው። ለምሳሌ ወሪዝቁን ከሪም የከበረ ወይም የበዛ ሲሳይም፣ ሱረቱል አንፋል 74።
زوج كريم መልካም አይነት ሱረቱ ሹራ 7። ومقام كريم ከመልካም መቀመጫዎችም ሱረቱ ሹራ 58፣ ዱኻን 26። كتاب كريم ክቡር ያለው ጽሑፍ የሱለይማን ደብዳቤ ሱረቱ ነምል 19፣ አፍወን ሱረቱ ነምል 29። العرش الكريم የሚያምረው ወይም የላቀው አርሽ ሱረቱል ሙእሚኑን 116። رسول كريم ክቡር መልእክተኛ ሱረቱ ዱኻን 17፣ ተክዊር 19። ملك كريم ያማረ መልአክ ሱረቱ ዩሱፍ 31። እነዚህ ምሳሌ ናቸው። ሌሎችም መዘርዘር ይቻላል። ከዚህ የምንረዳው ከሪም የሚለው ቃል ፍች ለፍጡርም የሚውልበት አግባብ እንዳለ ነው። አራተኛ፣ በመጨረሻም ረመዳን ከሪም የሚለውን ቃል የተጠቀመው ዑለማዎችን ዝርዝር እንመልከት። ሸህ ሙሐመድ ቢን አብዱል ወሃብ ፈትዋ 293። ሙፍቲ ሙሐመድ ኢብኑ ኢብራሂም ፈትዋ 4 9። ሸህ አብዱራህማን አስዓድ አልፈዋኪሁ ሸሂያ 291። ሸሁ ኢብኑ ባዝ መጅሙዑ ፈትዋ 11 334 363 15 10። የሳዑዲያ ቋሚ የፈትዋ ኮሚቴ ፈትዋ ለጅነቲ ዳኢማህ አልመጅሙዓቲል ዑላ 5 393፣ አልመጅሙዓቲ ሳኒያህ 2 224። ኢብኑል ዑሰይሚን ራሳቸው ረመዳንን ሸህሩን ከሪም እያሉ የጠሩበት ቦታ አላቸው። ለምሳሌ መጃሊሱ ሸህሪ ረመዳን 5 48፣ ሱአላን ፊ ሲያም 1ና ሌሎችም ጀልሳቱን ረመዳንያህ ላይ ደግሞ ረመዳን ሸህሩን ከሪም ይላሉ። ገጽ 1። ፈውዛንም እንደዚሁ ከሪም የሚለውን ቃል ተጠቅመዋል። አልሙንተቃ 282፣ አልሙንተቃ 82 27። ማሳሰቢያ፣ ረመዳን ከሪም ሲባል የሚፈለገው ራሱ ረመዳን ለጋሽ ነው የሚል ግንዛቤ ታስቦበት ከሆነ አደገኛ የሆነ ብልሹ አረዳድ ነው። ከአላህ በስተቀር የሚለግስ የለምና። ግን ረመዳን ከሪም ከሚሉ ሰዎች ውስጥ ይህንን የሚያስብ ያለ አይመስለኝም። የከለከሉ ዓሊሞች ጭምር ረመዳንን ከሪም ብለው መግለጻቸው የሆነ የሚሰጠው ጥቆማ አለ። ከማስረጃ አንጻር ብቻ የተለየ ሀሳብ ያለው ካለ ማቅረብ ይችላል። ኢብኑ ሙነወር ግንቦት 9 2008 የቴሌግራም ቻናል ላይ የተለቀቀ። የተራዊህ ሰላት ለምትሰግዱ አሰጋገድ ስርዓትና ቅደም ተከተል አጭር ጥቆማ። እነዚህን ተግባራቶች በቅደም ተከተል ስሯቸው። አንደኛ፣ መጀመሪያ የኢሻ ሶላትን ስገዱ። ሁለተኛ፣ ከዚያ ልክ የኢሻ ሶላትን ሰግዳችሁ እንደጨረሳችሁ ወዲያው ከሰላት በኋላ የሚባሉትን አዝካሮች በሉ። ሶስተኛ፣ ከዚያ ልክ አዝካሮችን እንደጨረሳችሁ የኢሻን ራቲባ ሁለት ረክዓ ሱና ሰላት ስገዱ። ከዚያ ተራዊህ ሰላትን 8 ረክዓ ስገዱ፣ ሁለት ሁለት እያደረጋችሁ። እዚህ ላይ 8 ብቻ የተራዊህ ሰላት ያው ከዛም በላይ መስገድ ይቻላል ማለት ነው። አምስተኛ፣ በየአራት ረክዓ ጥቂት አጠር ያለች እረፍት ብትወስዱ መልካም ነው።
6፣ ተራዊህ በምትሰግድ ጊዜ ቁርአን ሐፊዝ ካልሆንክ ቁርአኑን እያየህ መቅራት ትችላለህ። ወይንም ትንሽም ቢሆን የሐፈዝከው ካለህ ያን እየደጋገምክም ቢሆን በዚያ መስገድ ትችላለህ። የቻልከውን የምታውቀውን ቅራ። ከዚያ ዊትር ስገድ። ሁለት ረክዓና አንድ ለብቻ መስገድ ትችላለህ። በአጠቃላይ ሶስት ማለት ነው። ዊትር ስትሰግድ የመጀመሪያው ረክዓ ላይ ሱረቱል አዕላን ሰቢሕን ማለት ነው። የሁለተኛው ረክዓ ላይ ደግሞ ሱረቱል ካፊሩን፣ የሶስተኛው ረክዓ ላይ ሱረቱል ኢኽላስን ብትቀራ የተወደደ ነው። 8፣ ከዚያም ልክ ዊትር እንደጨረስክ ሶስት ጊዜ ሱብሓነላህ መሊክል ቁዱስ በል። አላህ ተጠቃሚዎች አድርገን መልካም ስራዎቻችንን ይቀበለን። ቀጣይ ስሁር መብላት ያለው ጥቅም ይላል። ስሁር መብላት ያለው ጥቅም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ስሁር መብላት በረካ አለውና እንዳትተውት። አንድ ጉንጭ ውሃም ቢሆን ሌላ ባያገኝ እንኳን አትተውት። አላህና መላኢካዎች ስሁር በሚመገቡ ሰዎች ላይ ሰለዋት ያወርዳሉ። የአላህ መልእክተኛ በሌላ ሐዲስ ስሁር ብሉ፣ ስሁር መብላት በረካ አለውና ብለዋል። በየቀኑ ስሁር ሌሊት ተነስተን በመብላት የመልእክተኛውን ሱና ህያው በማድረግ ትልቅ ምንዳና አጅር ማግኘትን እንዳንዘናጋ። ውድና የተከበራችሁ ውድ ቻናሌ ሰዎች፣ ይዤላችሁ የቀረብኩት ይህንን ይመስል ነበር። ማንበብን ማዳመጥን ብቻም ሳይሆን ተግባሪዎች አላህ ያድርገን። መልካም የኢባዳ ወር ለሁላችንም። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።